እንደነጋበት ጅብ ከረፈደ በኋላ ያበላሸውን ለማስተካከል ሲደናበር ሞት ቀደመው። ሆኖም እርሱ አልፏል። ከዚህ በኋላ ከእርሱ ስህተት ተምሮ መቀጠል እንጂ ሁሉን ችግር በእርሱ ላይ ማላከክ አይገባም። መጪው ስርዓት የተሻለ መሆን አለበት። የገሌ ጅምር የገሌ ውጥን እያለ ከሚያደርቀን የተሻለ ሆኖ መሞከር አለበት። ኢትዮጵያ የረጅም ዘመን ታሪክ ያላት ሀገር ናት። ብዙ መሪዎች ተቀብላ ብዙ መሪዎችን ቀብራለች። ይሄ ለእኛ አዲስ አይደለም። እውነቱን ተናግሮ የመሸበት ማደር እንዲሉ ይሄ የሀገር ጉዳይ እንጂ የግለሰብ ጉዳይ ባለመሆኑ በግልጽ መነጋገር አለብን። ተረካቢዎቹ ከፍተኛ ጥንቃቄ ማድረግ አለባቸው። ሆደ ሰፊ መሆን አለባቸው። እንደሚባለው ነገሮች እስኪሰክኑ ድረስ የተቆጣ ነብር ይሆናሉ እየተባለ ነው። አያዋጣቸውም። በስክነት ይህን አስቸጋሪ ጊዜ ሊወጡት ይገባል። የጎሳና የሃይማኖት ጉዳዮች አስከፊ ሁኔታ ላይ ናቸው። በዛም ላይ የፖለቲካዊና ኢኮኖሚያዊ ሁኔታዎች ጥሩ አይደሉም። በዚህ መሃል የዘመናት ጠላቶቻችን ተኝተው አያድሩም። ግብጾች በአመፅ እየታመሱ ባሉበትና እጅግ በአስከፊ ወቅት ውስጥ በነበሩበት ሰዓት የአባይን ግድብ ጀምረንባቸዋል። በዚህ ቂም ሳይዙብን አይቀርም። በዚህ ሰዓት እነሱን ወቅታዊ ባይሆን እንኳ ቆይቶ የሚፈነዳ ነገር ሳያደርጉብን አይቀርም። ለአልሸባብም ቢሆን ይሄ አመቺ ጊዜ ነው። ለጠቅላይ ሚኒስትሩ ማን በደንብ አለቀሰ ብሎ የአልቃሽን ዓይን የማየት የአሁኖቹ ሰዎች ጊዜ ማጥፋት የለባቸውም።
አይኖቻቸውን ዜጎቻቸው ላይ ከማጉረጥረጥ ጥንታዊ ጠላቶቻቸው ላይ ማፍጠጥ ይበጃቸዋል። ማን ሙዚቃ አዳመጠ፣ ማን በደንብ አላዘነም የሚለው የግልብ ሰዎች ጭንቀት ነው ሲሉ ሌላ ሰው ጣልቃ ገብቶ ተናገረ። ውሻ ባልሆን ኖሮ እኔም የበኩሌን ሀሳብ እወረውር ነበር። ሆኖም አንደበቴ አንደበታቸው ባለመሆኑ ከማዳመጥ በቀር ሌላ አማራጭ የለኝም። እንደሚታወቀው ጉዞዬ ወደ 4 ኪሎ ነው። ጉዞ በጀመርኩበት ወቅት ጭንቀቴ እንዴት የ4 ኪሎ አጥሮችን አልፌ ቤተ መንግስት ገባለው የሚለው ነበር። መንገድ ጀምሬ ሐዋሳ እንደገባው ግን የጠቅላይ ሚኒስትሩን መሞት ሰማው። ይህን ተከትሎም አያሌ የአዲስ አበባ ሰዎች የጠቅላይ ሚኒስትሩን አስክሬን ለመሰናበት ቤተ መንግስት በመግባት ላይ ናቸው አሉ። ቀናሁባቸው። ቤተ መንግስቱ ምን እንደሚመስል ለማየት የገቡ ሳይኖሩ ይቀራሉ። አረ እንዲያውም የአብዛኛው ጉጉት ያው ሳይሆን አይቀርም። እንደ ነገስታቱ ዘመን ግብር ሲበላ ገብቶ መቀላወጥ በዚህ ዘመን ስለሌለ ቤተ መንግስት መግባት በሕይወታቸው መልሰው የማያገኙት አጋጣሚ በመሆኑ አይፈረድባቸውም። አለበዚያ አያድርገውና ሌላ ጠቅላይ ሚኒስትር እስኪሞት መጠበቅ ሊኖርባቸው ነው። ቢገቡም የባህር ዛፍና
የጥድ
ሰላላ የድጥ ዛፎችን ግፉ ቢልም ጣራና ግድግዳ ካልሆነ በቀር ሌላ ሊያዩት የሚችሉ ነገር
እንደገና ድገም። ጭምልቅልቅ አረግሽው።
አለበለዚያ
ቢገቡም ብለሽ ቢገቡም የባህር ዛፍና 30 የጥድ ዛፎች ብለሽ ቀጥ።
ሰላላ ነው የሚለው።
30 ሰላላ።
30 ብዬ ነበር። ከዛ ማለት ነው
እኔ ጋር ሰላላ ይላል። 30።
እኔ አስይዛለሁ። እግዚአብሔር።
ሰላላ የጥድ፣ ያው ልክ ነሽ፣ ልክ ነሽ።
ልክ ነኝ። እድሜ ልዩነታችንን እንዳወራ አስፈልጋለን።
አይ ቀጥይሽ።
ቢገቡም የባህር አሁን ያስጠፋኝ።
ሚጡ ቀጥይ።
ቢገቡም የባህር ዛፍና ሰላላ የጥድ ዛፎችን ግፉ ቢልም ጣራና ግድግዳ ካልሆነ በቀር
ቢልም
ግፋ ቢልም ጣራና ግድግዳ ካልሆነ በቀር ሌላ ሊያዩት የሚችሉት ነገር አይኖርም። ቀጥ ብለው የመጡበትን አልቅሰው እንዲመለሱ እንጂ ሌላ ነገር መቀላመድም እንደማይፈቀድላቸው እሙን ነው።
አልደርስም እንጂ ብደርስ ኖሮ ከለቀስተኛው ጋር ሽል ብዬ ገባ ነበር። ወይም ከቤተ ክርስቲያን ቅጥር እንደገባች ውሻ ወታደር አራውጦ ሙድሙዴን በማውለቅ ያስወጣኝም ይሆናል። ተስፋ የለኝም። በዚህ አጋጣሚ መግባት እድል ቢኖረኝ እንኳ ከሐዋሳ በርሬ 4 ኪሎ መግባት ቀላል አይሆንልኝም። 272 ኪሎ ሜትር ከፊቴ ተነጥፏልና መሀል ሀገር ከመቅረት እዚሁ ወሬ ስቀዳ ወሬ ስቀዳ ልሰነብትና ጉዞዬን እጀምራለሁ ስላሰብኩ።
ሐዋሳ የደራውን ወሬ ስቀላውጥ መቆየት ሳይኖርብኝ አይቀርም። ይህ ወሳኝ ወቅት ነው። ከግራም ከቀኝም ማዳመጥ ያስፈልጋል። እንደኔ ያለ ውሻ ደግሞ ማንንም የማዳመጥ እድል አለው። እኔን ውሻ እንጂ ሰው ነው ብሎ የሚጠረጥረኝ ባለመኖሩ በአደባባይ የማይናገረውን ሊያቶከቱክ የመስማቱ ከፍተኛ እድል አለኝ። ከትናንት በስቲያ በቴሌቪዥን መስኮት እንባውን እየጠረገ ሐዘኑን የገለጠ ሰውዬ ዛሬ ሟቹን ጠቅላይ ሚኒስትር ሲቦጭቅ ሰምቼ ተገርሜያለሁ። ልስማ። ይህ ጠቃሚ ወቅት ነው። አንዲት ከ3000 ዓመት በላይ የቆየች ሀገር መሪዋ ሞቶባት ሕዝቦቿን የመሪ እጦት ሲያስጨንቃቸውና በየጓዳው እከሌ አይረባም እገሌም ቢሆን ያው ነው እያሉ አማራጭ ለማግኘት ሲጨነቁ መስማት አንድ ትምህርት ያስገኛል። እጩ መሪ በዝቶ ለመምረጥ መቸገር ነበረብን። ይህን ግን አልታደልንም። ከዚህ የምንማረውን ታላቅ ትምህርት ግን በውል ማጤን አለብን። አገሪቱን አማራጭ የማሳጣት ችግር ፍጥጥ ብሎ እየታየ ነው። ቆፈኑ ይህንን ይላል። ሹክሹክታውም የሚነግረን ይህንኑ ነው። ሹክሹክታ እንደ ማግኔት የሚያጣብቀውን ጆሮዬን ቀስሬ እሰማለሁ፣ እቆያለሁ። ሊያመልጠኝ አይገባም።
አይበቃም?
ቀጥይ።
እሺ።
ትንሽ ነች።
አንተ ቀጥል። ቆይ ቆይ።
ለምን እኔ እንድቀጥል ፈለግሽ?
እሺ እቀጥላለሁ። በቃ ምዕራፍ 13።
ለምንድን ነው እኔ እንዲህ 12 እኔ እንድ
እሺ አውቄ እኮ ነው፣ አውቄ ነው፣ ጌታ አውቄ ነው። እሺ፣ ምዕራፍ 12 በይስማዕከ ወርቁ ክቡር ድንጋይ።
ኧረ በእናትህ እንቅልፋችን መጣ ይላል። አተኛትም። ቀጥይ።
ማን?
አብርሃም። ክቡር ድንጋይ ይስማዕከ ወርቁ 12 ገጽ 75 አብራችሁን ተከተሉ። ቀጥይ።
ከወዲያ ወዲህ የሚላጋው የወሬ ውሽንፍር ውሻነቴን አስረስቶኝ ሰነበተ። ጠቅላይ ሚኒስትሩም ተቀበሩ። ህዝቡም የሙዚቃ ጾም ልጓሙን ፈታ። ጠቅላይ ሚኒስትሩ ሳይቀበሩ ዘፈን ከፍተው ሲያዘፍኑ እጅ ከፍንጅ ተገኝተው የታሸጉ ዳንኪራ ቤቶች በጉቦ እንደገና ተከፍተው የሙዚቃ አምሮታቸውን ለመወጣት ተሽቀዳደሙ። የቃፊር እይታ የመሰለ የጎንደር እስክስታ፣ ክብ ሰላማዊ ሰልፍ የመሰለ የትግራይ እምቧለሌ፣ ከወባ እንቅጥቅጥ የፈለቀ የሚመስል የጎጃም እስክስታ፣ ጎፈሩ ከአንበሳ ዳንግላሉ ከፈረስ የተወረሰ የሚመስል የኦሮሞ ዳንኪራ ሞልቶ መፍሰስ ጀመረ። ሟቹ ጥለውት የሄዱትን የዘር ተጽዕኖ በሚያሳብቅ ሁኔታ መጀመሪያ ትግርኛ፣ ቀጥሎ ወላይትኛ ሙዚቃ ይከፈት ነበር። ቢራ ተጠምተው የሰነበቱ እንኳን በጠርሙስ በግሉኮስ ቢሰጣቸው የሚረኩ አይመስሉም። ባለ እጀታ ሙቀጫ የሚያክል ጃምቦ አንስተው ሲያንጋጥጡ ለተመለከታቸው የሚታጠቡ እንጂ የሚጠጡ አይመስሉም። ሐዋሳ ካንቀላፋችበት መንቃት ጀምራለች። የቀደመው ግለቷ ጀምሯት የቬርሙዳ ሰፈር ሴተኛ አዳሪዎች ወደ ስራቸው ተመልሰዋል። የጠቅላይ ሚኒስትሩ ሞት የወንዶችን ብልት የሰለበ ይመስል ከወንዶች ገቢ ካገኙ ሰነባበቱ። ሽቶና ቅባት ቁጠባ ጀምረው ነበርም ተብሏል። አንድ አፍታ ሽቶና አንድ ዝንቁል ቅባት ከጓደኛ መግዛት ተጀምሮ እንደነበርም ካልፎ ያጅ ወሬ ጠልፌ ሰምቻለሁ። አለፈ። ያልፍልናል ያሉም ቬርሙዳ ሰፈርን ወረሩ። ወረራው በጨበጣ ውጊያ ይቧቀስ ገብቷል። ያገኙትንም ለቀም። ሐዋሳን ለቅቄ መውጣት አቃተኝ። ሰው ብሆን ኖሮ ብዙ አዝናኝ ነገሮች ባላጣው። የህዝቡ አኗኗር ቅጥ አምባር የለውም። ባለላይ መደብ እርከን ማበጀት ይከብዳል። ድንች በዳጣ መንገድ ዳር በልቶ፣ አንድ ፎሌ ውሃውን ቸልሶ የሚነሳውን ውሃ በመሰለ መኪና በአስፋልት ላይ የሚፈሰው እኩል ክብር ይሰማቸዋል።
ማንም ከማንም ራሱን አሳንሶ አያይም። እንዲያውም የታችኛው መደብ ከፍተኛ ስነ ልቦናዊ ጥንካሬ ሳይወረው እንደማይቀር ለመገንዘብ በቅቻለሁ። ለሚኖረው አዘቅታዊ ኑሮ ማንን ተጠያቂ እንደሚያደርግ ግራ ስለገባውም ይሁን አሊያ ተቀብሎ ስለሚኖር ፊቱ ላይ ሰቀቀን አይታይም። አዋሳ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ሁሉም ጎሳ የከተተባት ጎራማይሌ ከተማ ናት። ወጥ የሆነ ስነ ልቦና ያለው ማህበረሰብ የላትም። ከማህበራዊ ስነ ልቦና ይልቅ ግለሰባዊ ስነ ልቦና ጎልቶ የሚታይባት ከተማ ናት። በውሻ ዓይኔ አዋሳን እንዳየኋት ኑሮዋ ውድ ነው፣ አይቀመስም። የመዝናኛ ከተማ እንደመሆኗ በየሳምንቱ እሁድና ቅዳሜ ወደ ከተማዋ የሚጎርፉትን ተዝናኞች ያማከለ የምግብና የመጠጥ ዝርዝር ያላት ከተማ ናት። ይህም ሆኖ እንደ አቅም ሊኖርባት አይቻልም አይባልም። ጠዋት ጠዋት አሞራ ገደል ወደሚባለው የሐይቅ ዳርቻ መመላለስ አብዝቼ ነበር። እዛ የዓሣ ጥብስና ቅቅል ይሸጣል። ሰውም አሞራውም ውሻውም ሲራኮት ያረፍዳል። አባ ኮዳ የሚባለው አንገቱ ላይ ከረጢት ያንጠለጠለ አሞራ ሰዓቱን ጠብቆ እንደተጠለፈ አውሮፕላን በድንገት ያርፋል። አኮብኩቦ ግዳዩን ይዞ ይነሳል። ሰውም ሾርባውንና ጥብሱን ሲለው ቀበቶውን እያላላ ሲጠቀጥቅ ያረፍድና የአሞራ ገደልን የሐይቅ ዳርቻ በዓሣ አጽም ይሞላዋል። ከስር ከስር እየቀለበ አባ ኮዳ በከረጢቱ ባይወጥቅ ኖሮ ሜዳው የዘር ማጥፋት ወንጀል እንደተፈጸመበት ስፍራ በአጥንት ይሞላ ነበር። ውሾችም አጥንቱን በመልቀም የእልቂቱን መታሰቢያ ያጠፋሉ። ከአባ ኮዳ ጋር ለዓሣ አጥንት ፍልሚያ በመጋጠም እኔም አግዣለሁ። በዚህ ምቾት የተነሳ አዋሳን ልለቃት ጨነቀኝ። ከዚህ ሌላ መሸት ሲል ወደ አዋሳ ሐይቅ ዳርቻ በመሄድ የሚቀድመኝ ታጣ። ሲመሽ በሐይቁ ዳርቻ ጥንድ ጥንድ ሆነው የሚራመዱትን ፍቅረኞች ወግ ማዳመጥ ሱስ ሆኖብኛል። እጁን በአንገቷ ላይ ለጠመጠመ ጎረምሳ
ቀጥለው እንጂ አንድ ላይ ተያዘ።
እጁን በአንገቷ ለጠመጠመ ጎረምሳ ወገቡን ጨምቃ ከያዘች ኮረዳ በተሰባበረ አማርኛ የሚወጣን የፍቅር ቃል እንደ ጀርመን ሰራሽ ራዲዮ ምርጥ በሆነ የውሻ ጆሮዬ ጠልፌ ማዳመጥ አመል ሳይሆንብኝ አልቀረም።
ሰው ብሆን ኖሮ ይህን ሁሉ ምስጢር ከየት እሰማ ነበር? ሰው በጥጋቸው ሲያልፍ ከሹክሹክታ ወደ ጫጫታ ድምፃቸውን ይለውጡና ሲያልፍላቸው እንደገና ያነበንባሉ።
እኔን ማን ከሰው ቢጥለኝ ቢጥፈኝ፣ እኔን ማን ከሰው ቢጥፈኝ። ይህን ስሰማ ባለቤቴ ትዝ ትለኛለች። በወጣትነት ያሳለፍኩት ሁሉ ውል ይልብኛል። አሁንም ድረስ ያልደበዘዘ ድምጿ በጆሮዬ ይንቆረቆራል። አሁንም ድረስ ያልቀዘቀዙ አይኖቿ አይኖቼ ላይ ይንከዋለላሉ። መልኳ በልቦናዬ እየተሳለብኝ አስቸገረኝ። ረስታኝ ይሆን? ሞቷል ነፍስ ይማር ብላ አንዱን ተክታብኝ ይሆን? የባለቤቴን ገላ ሌላ አቅፎት ይሆን? ያ ረቂቅ ሙዚቃ የመሰለ ድምጿ ለሌላ ተንቆርቁሮ ይሆን? ልጆቼ የእንጀራ አባት አይን ገርፏቸው ይሆን? ወይኔ አላርፍ ያለ እጅ። ያው ከልጅነቴ ጀምሮ ለማወቅ ጓጓለት የነበረው አስማት ወደ ውሻነት ለውጦኝ አርፏል። ሕይወቴን አዘበራርቆታል። ሰይጣን ገደል ግባ። ይህን እያሰብኩ ከአልፎ ሀያጅ አዲስ ዓመት መግባቱን ሰማው። የፈጣሪ አለ ጊዜው እንደ ቡሌት ባቡር እየተወነጨፈ ነው። ወደ ሰውነቴ ሳልመለስ አዲስ ዓመት መጥባት የለበትም ነበር። በአዲሱ ዓመት ሰው የመሆን እቅድ ነበረኝ። እውነታው ግን እስካሁንም ውሻ ነኝ። ውሻ፣ ጥቁር ውሻ። ያንተ ያለ እንደ እድል ሆኖ የእኔ ብቻም ሳይሆን የአብዛኛው ኢትዮጵያ ሕይወትም ሳይለወጥ ዓመት መቁጠር እጣ ፋንታችን ሆኗል። ኢትዮጵያ ውስጥ ተራሮች እንጂ ሰዎች በየዓመቱ አያብቡም። ዘፈኑም ሰውም ያው ነው፣ አይለወጥም። ሁሌ አበባየሆሽ አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣
ለምለም
እንኳን ቤትና
ለምለም
የለኝም አጥር፣
ለምለም
እደጅ አድራለው
ለምለም
ኮከብ ስቆጥር።
ለምለም። ሕፃናቱ በሰላላ ድምፃቸው ከበሮ እየደለቁ ሲዞሩ አየሁ። ልብ ብዬ የማላውቀው ሐሳብ ውልብ አለብኝ። የሚዘምሩት የተለመደ የአውደ ዓመት መዝሙር ስንኞች ገረሙኝ። ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ የሚሉት ስንኞች የኢትዮጵያውያንን ሕይወት ቁልጭ አድርገው የሚያሳዩ ናቸው። በየዓመቱ ማቀድ እንጂ በየዓመቱ በቀላድ መመለስ አልተቻለም። አገሪቱ በእንብርክክ ከምትጓዘው ኤልያዊ ጉዞ ቀን እንጂ ሀብት ቆጥራ አታውቅም። ቤት እስክሰራ የሚለው ዕቅዳዊ ሐረግ ይህን ይናገራል። ለምን ቢባል ከመሪ እስከ ተመሪ አቃጅና ቀላጅ እንጂ የጊዜን ትርጉም ተረድቶ ለፍቶ ሰርቶ በልቶ የሚያድር ዜጋ ስላጠራት ነው። በልቶ አደር እንጂ ሰርቶ አደር ስለሌለ ነው። ንቧ እንጂ ሕዝቧ ታታሪ ባለመሆኑ ነው። አገረ ፈንጂ እንጂ ነገረ ፈጅ ስለሌላት ነው። እንግዲህ በአስማት ኢትዮጵያን ወደ አሜሪካነት አለውጣት ነገር። የኔስ አስማት ከሰውነት ወደ ውሻነት ለወጠኝ እንጂ ሌላ ምን ጠቀመኝ? ሕፃናቱን እየተከተልኩ ጣፋጭ ዜማቸውን መስማቴን ቀጠልኩ። ኮከብ ቆጥሬ ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ ለምለም። ይህንን ስሰማ ቅስሜም ሽክ አለ። ልጆቼም ይህንን መዝሙር እየዘመሩ ይሆናል ይሄኔ። ትቆጣኛለች የእንጀራ እናቴ ከሚለው ስንኝ ሲደርሱ እናታቸው አግብታ ከሆነ ስንኙ ከእንጀራ እናት ወደ እንጀራ አባትነት ተለውጦ ያስለቅሳቸው ይሆናል። ቆሜ ያሰብኩት ውሻ ባልሆን ኖሮ እምባዬ በዓይኔ ግጥም ይል ነበር። ሐዋሳን ለቅቄ መውጣት አለብኝ። ቶሎ አዲስ አበባ መድረስ አለብኝ። አዲስ አበባ እንደደረስኩም ወደ ቤቴ ቀድሜ እሄዳለሁ። 4 ኪሎ የመግባቴን ነገር አሰነብተዋለሁ። መጀመሪያ ልጆቼን ማየት አለብኝ። የባለቤቴን ሁኔታም ቀድሜ ላውቅ ይገባል። ቆንጆ ናት፣ ቆንጆ፣ በዛ ላይ ገና ወጣት ናት። ማን ያስቀምጣታል? ሌላ ሰው ባይገፋፋትስ ፍቃደ ስጋዋ መጎትጎቱ ይቀራል? ሐዋሳን ለቅቄ ለመውጣት መንደርደር ጀመርኩ። ያማትባል የዓመት በዓል አጥንት ባገኝ እንኳ ለመቆርጠም ጊዜ ያለኝ አልመሰለኝም። ያማትባል።
Wow፣ ምዕራፍ 10። በእናትህ ይሄ part በጣም ደስ ይላል። አንብቤዋለሁ ከድንገት።
ቀጥይሽ ክፍል 13።
እንዴ ኧረ በቃ።
ኧረ በእናትሽ።
አጭር ነው እንደ ይሄ።
ዛሬ ተመችቶኛል።
ሶስት። እሺ እናንብበው። እሺ እናንብበው። በቃ 2 ሰዓት ነው ግን ጠዋት የምገባው ስራ።
እኔ 4 ሰዓት ነው የምገባው።
ለዛ ነው አንዴ። እሺ እናንብበው። ተመችቷችኋላ ግን guys?
ምን አማራጭ አላቸው?
ዝምታ ነው የሚታየኝ ከኡስሚ፣ ከቢኒ፣ ጆይ always በስተቀር ዝምታ ነው እየታየኝ ያለው። ሰላም፣ አዎ ሰላም አለች።
በጣም ዛሬ አንብብ አንብብ ብሎኛል ጆይ።
እውነት።
ቀጥይ ቀጥይ።
እሺ boss።
እነሱ tap tap ኡን አቁመውታል አይደል? በቃ ይብቃል። 55 9 ብሎ እኮ አይነቃነቅ።
በቃ ኡስሚ 6,000 በላይ፣ ከ6,000 በላይ ነው tap tap ያደረግሽው by ብቻዋን ማለት ነው።
በእውነት በስመ አብ እጇ አብጧል በይኛ። እጇ አብጧል። እሺ አሁን እየተንቀሳቀሰ ነው። ሂጂ።
የይስማዕከ ወርቁ ክቡር ድንጋይ የሚለው መጽሐፍ ላይ ነን። ምዕራፍ 13። Who let the dogs out፣ ውሾቹን ማን ለቀቃቸው የሚለውን ሙዚቃ የከፈተው አውቶቢስ ተከትዬ ጉዞዬን ወደ ሻሸመኔ ጀመርኩ። የአውቶቢሱ ጎማዎች የሚራመዱ እንጂ የሚሽከረከሩ አይመስሉም። የከረከሰው አውቶቢስ እየተወጫመደ ማላዘኑን ቀጥሏል። እኔም ከኋላው ማባረሬን ቀጥያለሁ። ሙዚቃውን እንጂ ርዕሱን እንደማልፈልግ ሊያውቀው ይገባል። ውሾቹን ማነው የለቀቃቸው? Who let the dogs out? Woo, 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 woo. Who let the dogs out? Woo, woo. When the party was nice, the party was jumping. Hey, yippee, hey, yo. በቅርቡ የስልጣን ርክክቡን ከሰሜን ወደ ደቡብ ያሻገረው ፓርቲ ይህን ሙዚቃ የጋበዘኝ መሰለኝ። በልቤ እኔም መልሼ ጋብዤዋለሁ። አዲሱ ጠቅላይ ሚኒስትር የደቡብ ክልል ፕሬዝዳንት በነበሩበት ወቅት መናገሻ ከተማቸው የነበረችውን ከተማ ለቅቄ በመውጣት ላይ ነኝ። ሐዋሳን ቡጨቃዋን ለመኮምኮም ስል ባልሰነብት ኖሮ ሐዋሳን እንዲህ ሙጥኝ ብዬ ባልሰነበትኩባት ነበር። ሳምንት አለፈኝ። አረ ከዛም በላይ ስለ አዲሱ ጠቅላይ ሚኒስትር ያልሰማሁት ነገር የለም። ሊሾሙ ነው ተብሎ ጭምጭምታ ከሰማሁበት ወቅት አንስቼ ያመልኩበት በነበረው ቤተ ክርስቲያን ጀምሬ የክልሉ አስተዳዳሪ ሳሉ ይኖሩበት እስከነበር ቤት ያልሄድኩበት ቦታ የለም። በየግሮሰሪው እየዞርኩ እታዛም እበርም እየተንበለበልኩ ወሬ መቃረም አመል ሆኖብኝ ባልሰነበት ኖሮ እስካሁን ሻሸመኔ እገባ ነበር።
ስንበታዬ ለክፉ አይሰጥም። ብዙ ወሬ ለቃቅም ያለው አዲሱ ጠቅላይ ሚኒስትርም ከቡጨቃ አልዳኑም። ምን ያልተባለ አለ? ለወሬም አይመች። የዘር ዛር ያንዘረዘረው ስንት አለ በሞቴ። በአንድ ግሮሰሪ ውስጥ የሰማሁት ትዝ አለኝ። ቡጨቃ፣ ሽርደዳ። ለምን የተሾሙበት ቀን 11 ሆነ? ሆን ብሎ ነው ብለህ ነው? ታዲያስ ካልጠፋ ቀን ለምን በ11 ስልጣን ተሰጣቸው? አጋጣሚ ነው ባክ። ወይ አጋጣሚ አያ! የምን አጋጣሚ አመጣ? አስቸኳይ ስብሰባ ተደርጎ መስከረም 11 በተወካዮች ምክር ቤት ፊት ቆመው ቃለ መሐላ ፈጸሙ። ወደድክም ጠላህም ከዚህ በኋላ ይህች ቀን ስትጠራ ትኖራለች። 11። ከዚህ በኋላ መስከረም 11 2005 ዓመተ ምህረት የምትል ሐረግ ስትመዘዝ ትኖራለች። ወጀው ጉድ! ይህም አለለካ። ሌላ ሸምገል ያሉ ሰው ደግሞ ሰውየው ጠቅላይ ሚኒስትርነት ከመሾማቸው በፊት እንዲህ ሲሉ ሰምቻለሁ። ወላይታ ሳይሆኑ አይቀሩም። Hagee shonkaara de'iyaagee i kaawunteeriine ነበር ያሉት። ብርጭቋቸውን ወደ ቴሌቪዥኑ እያነሱ Hagee shongaara de'iyaagee i kaawunteerene። ኃይለማርያም ደሳለኝ በቴሌቪዥን በመታየት ላይ ነበሩ። ሽማግሌው ለግሮሰሪው ተሰብሳቢ ትርጉሙን ተናገሩ። ከወላይትኛ ወደ አማርኛ፣ ይህ ጣዕምና ለዛ ያለው ሰው በነገሰልን። ሽማግሌው ታሪክ አዋቂ መሆን አለባቸው። እንደገመትኩት የወላይታን ታሪክ ይዘረዝሩ ገቡ። ወላሄታ ማለት ተቀላቀለ ማለት ነው። ከፈለገ ማንም ሰው ወላይታ መሆን ይችላል ሲሉ ቀጠሉ። ቻይናዊም ቢሆን ሲሉ አከሉ። ይህች እንኳ ለቀልድ የተጨመረች ሳትሆን አትቀርም። ግሮሰሪዋን ሳቅ አነቃነቃት። ሽማግሌው ስክር ብለዋል። ሆኖም አፋቸውን አያድጣቸውም።
ወላይታ በልዩ ልዩ ጎሳዎች ስብጥር የተመሰረተ ነው። ሁለቱ አበይት ነገዶች ማላና ዶጋላ ናቸው። በማላም በዶጋላም ስር አያሌ ጎሳዎች ይገኛሉ። በማላ ስር ትግሬ ማላ፣ በዶጋላ ስር ደግሞ አማራ ዶጋላ ይገኛሉ። ካላወቃችሁ ታሪክ አንብቡ። ዝም ብሎ መቀምቀም ዋጋ የለውም። ስለዚህ በወላይታ ህብረተሰብ ብሔረሰብ ውስጥ ትግሬም አማራም ይገኛል ማለት ነው። ይህች ጠጋ ጠጋ አሉ አንድ ሌላ ጥርሰ ወላቃ ሽማግሌ። ከመቀምቀም እውቀት ይቅደም። ሸሜው ዝም ብለህ አዳምጥ። ጥርስ እስኪወልቅ ጠጥተሃል። ምን ዋጋ አለው? ካወክ አውራ፣ ካላወክ ዝም በል። የምናውቀው እናውራበት። ቀጥሉ ቀጥሉ ጋሽ ወላንሳ አለ አንድ ጎልማሳ። ነገሩን ከስር ለመያዝ የቸኮለ ይመስላል። ጋሽ ወላቃን ዝም አስብልልኝ። ቀጥል አዳምጥሃለሁ አሉ ወላቃው ሽማግሌ። እንስማ እስቲ። ማላ ወላይታ የንጉስ ወገን በመሆኑ አንሴ የሚባል ንጉስ ጀምሮ የወላይታን ሕዝብ ሲገዛ ይኖር ነበር። ከኋላ ኋላ ግን በትግሮ ማላ ጎሳ ተነጠቀ። አማሮ ዶጋላ ግን ቄሳጋዎች እና መለኛዎች ወደሚባሉት ጎሳዎች ተገምሶ ተግባሩ ሃይማኖት ሆነ። ቄሲገቱ ካሻ እና መለኝቱ ካሻ የሚባሉ ደብሮችን አስከብሮ ስራው ቅዳሴ ሆነ። ትግሮ ማላ ግን ንግስናውን ከዋናው ማላ ነጥቆ ተቀበለ። ካዋ ሚካኤል የሚባል ንጉስም ከትግሮ ማላ የነገሰ የመጀመሪያው ንጉስ ነው። የየቱን ከየት ነው የምታገናኘው ጃል? ወላቃው ሽማግሌ አናጠቧቸው። ወላቆ ዝም በል እሺ፣ ቀጥል። የትግሬ ጎሳ ወደ ወላይታ የመጣው እንዲህ ነው። ሹም ጋይም ሚካኤል የሚባል የትግራይ ተወላጅ መጥቶ በወቅቱ ንጉሥ ከነበረው የንጉሱ ለቼ ጋር ተዋወቀ። ከሚካኤል ጋር እህቱ ወጥታ ነበር። ቆንጆ ናት። ካዎ ለቼ በፍቅሯ ነደደ፣ አገባት። ሚካኤል እህቱን አስቀድሞ ቤተ መንግስት ገባ። የጦር አለቃም ሆነ። ሲዋጋ ጀግና ነው። በህዝቡ ተወዳጅ ሆነ። ህዝቡም ሀጌ ሾንጋራ ደኤጋ ኢካውቴሬኔ፣ ይህ ጣዕምና ለዛ ያለው ሰው በነገሰልን አለው። ከሚካኤል ጋር ሲነጻጸር ንጉሥ ለቼ ንቁ አልነበረም። ህዝቡ ሚካኤል የሚል ስሙን ወደ ሚካኤላ ለውጦ ያቆላምጠው ገባ።
እድል ሲገጥመው ንጉሥ ለቼ ሞተለት። ሕዝቡ ሚካኤላን ከጦር ሜዳ ተሸክሞ እየዘፈነ ቤተ መንግሥት ገባ። በሆታ ካዋይ ሚካኤላ ቡሻሻይ ግርማ። ይኸው ነው ታሪኩ። ካዋ ለቼ ሲሞቱ ካዋ ሚካኤላ እንደተተካው ካዋ መለስ ሲሞት ካዋ ኃይለማርያም ተተካ ለማለት ነው። ወላቃው ሽማግሌ ከት ብለው ሳቁ። ወላቆ ገና አሁን ነገር ገባሽ። ካዋይ ኃይለ ማርያም ቡሻሻይ ግርማ። ሽማግሌው በወላይትኛ ቆመው ይጨፍሩ ጀመር። ወላቃው ሽማግሌም ተነስተው እግራቸውን እያመናጠዙ ይዘሉ ገቡ። ቆይ ቆይ ቆይ፣ ካዋይ ኃይለ ማርያም ማለት ንጉሳችን ኃይለ ማርያም መሆኑን አውቃለሁ። ቡሻሻይ ግርማ ማለትም ደግሞ አልጋ ወራሻችን ግርማ መሆኑን አውቃለሁ። ለመሆኑ ግርማ ሲሉ ማንን ነው? ግርማ ቢሩን ማለት ሆነው? አይገርምም፣ አይገርምም፣ ግጥምጥሞሹ አይገርምም። ታሪክ ራሱ ይደግማል የሚባለው ብሂል ውሸት የለባትም። ካዋ ሚካኤል ግርማ የሚባል ልጅ ነበረው። ከሚካኤል ቀጥሎ ነግሷል። ግርማ ቢሩ አልመጣልኝም ነበር፣ እንኳን አስታወስከኝ። ለምን ረሱት ልጄ? አሪፍ እኮ ነው። በ97 ሌሎች ኢህአዲጎች በዚረራ ከክርክር ring ውጪ ሲወጡ ግርማ ቢሩ ቅንጅትን አንፐርፕሮት ነበር። ለምን ገሸሽ እንደተደረገ አልገባኝም። ሟቹ ወጣ ወጣ የሚል ሰው ካዩ ይህች ባቄላ ካደረች አትቆረጠምም በሚለው ኢላማ ውስጥ ማስገባት ያውቅበታል ይባላል። ማለት አልገባኝም። ኃይለ ማርያም ተግሮ ወላይታ ነው ማለት ሆኖ ለአንበሳ አይመትሩም ለብልህ አይነግሩም። ወንድም ጫፉን አስይዣለሁ፣ ራስ ድረስበት። ፈጥሬ እየነገርኩ አይደለም፣ ታሪክን እየዘረዘርኩ ነው። ስለዚህ ህወሓት king maker በመሆን ብቅ ብሏላ። ጎልማሳው ጠጪ አንገቱን እንደ አንቴና መዘዘ።
ሚካኤል ስሁል በድርጅት መልኩ ይህን እያስታወስኩ ነው እጓዝ የጀመርኩት ወደ ሻሸመኔ። አሮጌው አውቶቢስ እየተንገራገጨ ሙዚቃውን ያዳውራል። Who let the dogs out? Who let the dogs out? Woo, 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 woo. Who let the dogs out? I see a little speedball head up. She really wanna skip down. Get back of me, beast of me. Get back to your flame steady monger. Who let the dogs out? Woo, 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 woo. ሙዚቃው ቅኔ እየሆነብኝ መጣ። ውሻነቴን ረስቼ ባለቅኔ ሆንኩ ይመስል ቃል መሰንጠቄን ማቆም አቃተኝ። Wait for you all my dogs, the party's on and I can't sick a lot. Any cannon will do, I'm foggering. That's why they call me faithful, 'cause I am the man of the land. When they see me, they do oh oh oh. Who let the dogs out? Woo, woo, woo. ሻሸመኔ እየተቃረብኩ ነው። ከርካሳው አውቶቡስ ሙዚቃዬን ይዞብኝ ሄዷል። የሽማግሌዎቹ የወላይታ ዘፈን ከአይምሮ የተሰነቀረ። ካዌ ኃይለ ማርያማ ሙሻሻዬ ግርማዬ።
14 ትንሽ ነች። እንቀጥላል። ትንሽ ነች።
ማርያምን ነገ ቢሮ ልታስደፋኝ ነው እንዴ?
ትንሽ ነች እኮ፣ ሁለት አንድ። ሻሸመኔ እንግባና በቃ እዛ እንድን።
እሺ ልጀምር እኔ።
ለምን? እኔ ነኝ ተረኛ።
እሺ።
ለምን ፈለግሽው? መጀመር ፈለግሽ?
ሁለት ላለማምለጥ አይቀርልኝም፣ አይቀርልኝም፣ አይቀርልኝም።
ሁለት አንድ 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 አንድ።
እሺ አይቀርልኝም። ገባኝ በቃ።
14። መጽሐፉ ላይ ግን ሳቆ የለም። አለ አለ። እያለከለኩ ሻሸመኔ ገባው። ቀትሩ ምላሴን እንደ ቴፕ ክር ጎልጉሎታል። የለሃጬን መጅረብረብም ሆነ ምላሴን መጎልጎል መቆጣጠር አልቻልኩም። በአጠቃላይ የውሻ ጸባዬን መግራት አልቻልኩም። ለምንስ እገራለሁ? ይህ አጓጉል ሰዋዊ ጠባዬ ውሻነቴን ሊከለክለኝ አይገባም። ውሻ እንደው ለሃጩን የሚያዥበረብርም ሆነ ምላሱን የሚጎለጉል ጠባዬ ብልሹ ስለሆነ ሳይሆን ተፈጥሮ አስገድዶት ነው። የኔ ሰዋዊ ጠባይ ግን ተፈጥሮን ሳይቀር መጋፋት ልማዱ ነው። ያማረውን ከማድረግ የሚገድበው ይሉኝታ አለበት። ማመፅ ፈልጎ እንኳ እንዳያምፅ ፍርሃት በፀጉሩ ልክ በቅሎበታል። ውሻ ስሆን ይህን ይህን የመሰለውን አጓጉል ነገር ሳላራግፍ አልቀረውም። በእርግጥ አሁንም ቢሆን ውሻ በመሆኔ ፍርሃትን አስቀርቶልኛል ማለት አይደለም። ቅዝምዝምና የእብድ ውሻ በሽታን አጥብቄ እፈራለሁ። ከሁለቱ ፈጣሪ ሰውሮኝ አዲስ አበባ እገባ ዘንድ ጸሎት ከልብ አድርሻለሁ። ይኸው ሻሸመኔ ገብቻለሁ። መሃል አስፋልቱን ይዤ በዝግታ ወደ አቦስቶ መንደር በመጓዝ ላይ ነኝ። ሻሸመኔ ትርምሷ እንኳን ለሰው ለውሻም እንደማይመች አየሁ። አይመጥንም። የንግድ ከተማ እንደመሆኗ መጠን ግማሹ አነግቶ፣ ግማሹ ተሸክሞ፣ ከፊሉ አቁርሮ፣ ከፊሉ አንጠልጥሎ ይተረማመሳል። ትንሿ መርካቶ ብትባል አያንሳትም። አይ መርካቶ የሚለው የባለቅኔ ጸጋዬ ገብረ መድኅን ግጥም አስታወሰችኝ። አይ መርካቶ፣ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ሁልቆ መሳፍርትሽን ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባዝቶ ተንጠራውዞ ዋትቶ ዋትቶ አይ መርካቶ።
ሌሎቹን ስንኞች አላስታውሳቸውም። ከሰውነት ወደ ውሻነት።
አንብቢ አንብቢ አንብቢ። እኔ ቀጠዋለሁ። በእናትሽ እኔ ቀጠዋለሁ። ደግሞ እኮ ሼባ ነው። ነጭ በነጭ እንደ ወታደር ልብስ ነጭ በነጭ ታጥቆ እኔን ሽማግሌ ይላል። ቀጥይ።
እኔ block ነው ያደረኩት፣ አንተ mute ነው ያደረከው። ሌሎቹን ስንኞች አላስታውሳቸውም። ከሰውነት ወደ ውሻነት ስለወጥ ተዘንግተውኝ እንጂ የጸጋዬ ስንኞች የሚረሱ ሆነው አልነበረም። የሻሸመኔ ጋሪዎች ቃጭል እግዚኦ ማህረነ ያስብላል። የአህያ ጋሪዎች ሳይቀር ተርጋ እንዲለጠፉ ተገደዋል። ከዚህ ሌላ ከኋላቸው አብረቅራቂ ነገር በካስማ ተመቶባቸዋል። ማታ ማታ ስለሚጓዙ የመኪና አደጋ እንዲጠብቃቸው ሳይሆን አይቀርም። ውሻ በመሆኔ ይሁን እንጂ እንጃ ዓይኔ መርጦ የሚያየው ትንግርት ትንግርቱን ነው። ባይሆንማ ኑሮ ስንት የሚታይ ጥሩ ጥሩ ነገር ነበር። ባጃጆቹ ሲታጠፉም ሆነ ሲነሱ አቅል የላቸውም። ጄሪካን እንጂ ሞተር የሚያሽከረክሩ አይመስላቸውም ልበል ሹፌሮቹ። አራት ባጃጆች ለጥቂት ባይስቱኝ ኖሮ እስካሁን በህያውነት ወደ ጥንብነት ተሸጋግሬ ነበር። ልጆቼንና ቆንጅየዋን ባለቤቴን ሳላይ መሞት እንደማልፈልግ ማን በነገራቸው? ለዓይነ ስጋ ሳልበቃ እንዳልሞት ተስፋ አለኝ፣ ጽኑ ተስፋ። ለዓይነ ስጋ ስል ስጋ ትዝ አለኝ። ይህ የውሻ አእምሮዬ የየቱን ከየት እንደሚያገናኘው ሊገባኝ አልቻለም። ወቸው ጉድ! አሁን ዓይነ ስጋ ከስጋ ጋር ምን አገናኘው? ባይሆን ለግብረ ስጋ ብዬ ባስብ ኖሮስ በሆነ። አቦስቶ ከሚባለው መንደር ስቃረብ አንድ ስጋ ቤት አየሁ። በኪሎ እገዛ ይመስል ከፊት ለፊት ተገተርኩ። ለአያሌ ደቂቃዎች ስቁለጨለጭበት ጊዜ ስጋ ቆራጩ ሳላይሰጥ በሚባል አጥንት ግንባሬን ፈንክቶ አባረረኝ። ስጋ ቆራጩ ተስፋ አስቆራጭ ሆነብኝ። እንደ ስጋ ቆራጭ በዚች ምድር ላይ ስስታም ይኖራል ብዬ መዳገት መገመት አዳገተኝ። ስጋ ቆራጭ እኔን ወርውሮ የመታበትን አጥንት ተመልሼ ላነሳው ብሄድ የሂማሊያን በረዶ የመሰለ አጥንት ሆኖ አገኘሁት።
ጉንዳን የምትመግብ ፍቅፋቂ ስጋ እንኳ ላዩ ላይ የለችም። እንዴት አባቱ ነው የመለመለው ባካችሁ! ፍቅፍቅ አድርጎታል እንደ ለንቋጣ ሽመል። ስጋ ቆርጣለሁ ስል ተስፋ ቆርጬ እንደገና ፊቴን ወደ ስጋ ቤቱ ሳልመልስ ሄድኩ። ሌላ ስጋ ቤት ብፈልግ ሳይሻል አይቀርም። ከአንድ ሙዚቃ ቤት የተከፈተ ዘፈን ጆሮዎቼን አወናጨፏቸው። ዘፈኑ ስጋን በተመለከተ ባይሆንም ስጋ እንደ ጉድ የሚበላበትን አካባቢ ስለሚያነሳ ሳይሆን አይቀርም ቀልቤን የገዛው። ጌዲዮን ዘፈን ጌዲዮኛ ዘፈን ነው። እዛ ከበሬ የማይበላው ድምፁ ብቻ ነው ሲባል ሰምቻለሁ። ወደ ኋላ አልመለስ ነገር እንግዲህ። ምንም ውሻ ብሆን ዓላማዬን እንዳልዘነጋ የሰውነት አእምሮዬ ያስታውሰኛል። ሲርበኝ እንዲህ ስለሚያደርገኝ እንጂ ለስጋ ብዬ ከሻሸመኔ ጌዲዮ ድረስ ለመሄድ መመኘት ነበረብኝ። ወቸው ጉድ! እየተልቀመቀምኩም ቢሆን አዲስ አበባ መግባቴ የማይቀር ነው። 4 ኪሎ ጀግና አይሞትም የሚባል ስጋ ቤት መከፈቱን ሰምቻለሁ። የስጋ አምሮቴን የሚያስወጣ ስጋ ይጥሉልኛል የሚል ተስፋ ግን የለኝም። ስጋ ቆራጭ እያለ ምን ስጋ ይበላል? ውሻ ባልሆን ኖሮ ጀግና አይሞትም የሚባለው ስጋ ቤት ቢከፈት ባይከፈት ከጉዳይ ባልጣፍኩት። ባለፈው አዋሳ እያለሁ ነው ሁለት መንገደኞች እየተሳሳቁ ሲያወሩ የሰማሁት። አንደኛው አዲስ አበባ ደርሶ የተመለሰ ሰው ሳይሆን አይቀርም። ኧረ ተበጠበጥን ሲል ነበር የደረስኩት። አበዙት እኮ አበዙት። እንዴት 4 ኪሎ ጀግና አይሞትም የሚባል ስጋ ቤት ሳይቀር ከፈቱለት። አንተ ደግሞ እንኳን ልኳንዳ ቤት ሌላስ ቢከፍቱለት ምን ጨነቀ? የሰው አሸርጋጅነት እንጂ።
ኧረ ዝም በል። አንባቢ ነው ይባላል ነበር ይባል ነበር ድሮ። ምን አለ ሁልቆ መሳፍርት መጽሐፍት ነበሩት ከማለት በቤተ መንግስት አውጥተው አንድ የህዝብ ቤተ መጽሐፍት። ኧረ ዝም በል። አንባቢ ነው ይባላል ነበረ ይባል ነበር ድሮ። ምን አለ ሁልቆ መሳፍርት መጽሐፍት ነበሩት ከማለት ከቤተ መንግስት አውጥተው አንድ የህዝብ ቤተ መጽሐፍት ቢከፍቱ መቼስ እዛ ማን ያነባቸዋል? ምን ማለት ነው ጃል? አዎ የቤተ መንግስቱ ኑሮ መቼም ጥድፊያ የበዛበት እንደሆነ ነው የምንሰማው። አንዴ busy ነበር ይሉናል፣ አንዳንዴ ደግሞ አንባቢ ነበር ይሉናል። ያም ሆነ ይህ መጽሐፍቱን ለህዝብ ቢረዱ መልካም ነበር። ሀገራችንን ቤተ መጽሐፍት እንጂ ስጋ ቤት አልቸገራት። ከዚህ በኋላ ያሉትን አልሰማኋቸውም። ስጋ ቤት ከሚለው ላይ አስምሬ መንገዳቸው መንገዴ ባለመሆኑ ተመለስኩ። የውሻነቴ የነገረኝ ቃል ነው። ስጋ በተባለ ቁጥር ሰፍ ማለት ጀምሬያለሁ። ወደ ሰውነቴ ብመለስ ከግብረ ስጋ ይልቅ ስጋን እንደማስቀድም አልጠራጠርም። ልኳንዳ ቤት እሄድና ስጋ ቆራጭ እላለሁ። አቤት ይለኛል። አቤት አይበለውና ሰው ስሆን መቼም መቼስ ቢላዎቹን እያፏጨ ሳያናግረኝ አይቀርም። ኪሎ ስጋ ስንት ነው እለዋለሁ። መቼስ ዋጋ እሳት መሆኑ ግልጽ ነው። ቢሆንም እስኪ 10 ኪሎ ስጋ ቁረጥልኝ ብዬ እረብጣ ገንዘቤን ሆጭ አረግና ቁጭ ብዬ መመተር መዋጥ ይሆናል ተግባሬ። ለዛው ያብቃኝ ብቻ። ሰው ለመሆን ሰው ባለመሆን ከሚታጡ ነገሮች አንዱ ስጋ ለመሆኑ ጥርጥር የለውም። የአቦስቶን መንደር አካልላት ገብቻለሁ። የሆዴን ነገር መላላ በጅለትና ጠገብ ስል ደግሞ ስጋ ከመለቃቀም ወሬ ወደ መለቃቀም እገባለሁ። ሻሸመኔስ ምን እየተባለ ይሆን? ስለ አዲሱ ጠቅላይ ሚኒስተር ሌላም ሌላም ወሬ ካገኘው አልምርም።
ክፍል 15 አንዳንድ ነው።
ሁለት ሁለት። ያው
ሁለት ሁለት።
የሚቀጥለውም እንደዛ ነው። አረ በቃ በቃ 6
እስቲ የሚቀጥለውም እንደዛ ነው። አዎ። ስለዚህ በቃሽ።
አዎ።
እሺ፣ 15 ላይ አቁመናል። እኔ ጣመኝ። በጣም በጣም አሪፍ ነው።
አንተ ከግማሽ ግማሽ አነበብን አይገርም?
ይገርማል።
ማለቴ ብዙ አነበብን።
መደምደሚያ አንዷን ብቻ እናንብብ። 15።
ምንድን ነው ሀሳብህ? ለምን በግልጽ አትናገርም?
አንዷን ይችን አንብበን በቃ ከዛ 16 ኪዳነ ምሕረት ላይ እንቆማለን።
ኧረ ወዴት ሄድክ?
እንዳንረሳው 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 ለምልክት ብዬ።
እሺ።
15።
ምዕራፍ 15።
ነገ የለሽም።
ልክ እንዳለቀ ማለት ነው። ደህና ደሩ ቤተሰቦቻችን፣ እንወዳችኋለን ብዬ።
አንደኛ ነገ የለችም፣ ከነገ ወዲያ ነው የምንገናኘው።
ልንገናኝ እንችላለን። ነገ ካልደከመን።
15 ቀጥል።
ጀምር።
ለ2 ሳምንት ያህል በደረሰብኝ ከፍተኛ ጉዳት ሻሸመኔ ወድቄ ባልሰነብት ኖሮ እስካሁን አዲስ አበባ በገባሁ ነበር። ግራ ታፋዬ ክፉኛ ተጎድቷል። ይኸው ሩህያዬን ለመያዝ እንኳ መልቀምቀም ሳልችል ሰንብቻለሁ። የነፍስ ነገር ሆኖብኝ የሆነ ያልሆነውን ብቻም ሳይሆን ሰው ለነበረ ውሻ ቢነግሩት ሊቀፈው የሚችልን ሁሉ በላው። ምንኛ ብረገም ነው! የተከበርኩት ሰውዬ ከውሾች በታች ሆኜ ቁጭ ብያለሁ። ግራ ታፋዬን በአጥንት ቅዝምዝም ያወለቀኝ ያ ጠላየ ሰናይ ስጋ ቆራጭ ነው። ስራመድ የኋላ ግራ እግሬን እንደ ሳምሶናይት አንጠልጥዬ ነው። በዚህ አረማመዴ እንኳን አዲስ አበባ ከሚቀጥለው ከተማ እንኳ የመድረስ ዕድል ያለኝ አይመስለኝም። ቢሆንም ጥቂት ላገግም በማለት እንጂ መንገዴን መቀጠሌ የማይቀር ነው። ከመንገዴ ያዘገዩኝ አያሌ መሰናክሎች በሕይወት ዘመኔ ሁሉ ሲያጋጥሙኝ ይኖረዋል። ነገር ግን አንዳቸውም አስቀርተውኝ አያውቁም። ከሰውነት ወደ ውሻነት ብወርድም ለየትኛውም መሰናክል እጄን ለመስጠት አልፈቅድም። ከቅዝምዝም ወደ ቅዝምዝም። ሕይወት እንዲህ ነች። አንዱን ዝቅ ብለን ለማለፍ ስንሞክር ሌላው ቅዝምዝም ያገኘናል። እንደ ስፌት መኪና ከኋላዬ እንቢጥ እንቢጥ እያልኩ አቦስቶ የሚባለውን መንደር ለቅቄ ወጣው። የሻሸመኔን እምበርት ድልድዩን ተሻግሬ ወደ ሰሜን ስጓዝ ከቆየው በኋላ መልካ ኦዳ ወደሚባለው ሰፈር መድረሴን ተረዳው። እንደ ለማኝ እህል ውጥንቅጡ የወጣ እንግሊዝኛ የሚያወሩ ሰዎች እየበረከቱ ሲመጡ ከራስታዎች መንደር መድረሴ ገባኝ። እንደሰማሁት በጥንት የባርነት ዘመናቸው ባሪያ አሳዳሪዎቻቸው እንዳይሰይሟቸው ነበር አሉ ቅጥ አምባሩ የጠፋው እንግሊዝኛ መናገር የጀመሩት። የአፍ ወለምታ ሆኖ ካልሆነ በቀር ኢትዮጵያ ከመጡ በኋላስ ቢተዉት ይሻል ነበር።
በካሪቢያን ደሴቶች ላይ ፍዳቸውን የሚያበሏቸው ባሪያ አሳዳሪዎች እዚህ ባለመኖራቸው በሚስጥር ቋንቋ መነጋገሩ አስፈላጊ አይመስልም። ይህ ፓትዋ የሚሰኘው ቅይጥ እንግሊዘኛ ቋንቋቸው ሚጥሚጣ እንደለበለበው ሰው ከንፈር ማወጫ አመድና ነፋስ መጣል መንፋትን እንደሚጠይቅ ተገንዝቤያለሁ። ራሱን የቻለ የአፍ ጂም ነው ማለት ይቻላል። በፓትዋ እያወሩ ከሚያልፉ ራስታዎች ኋላ የሚከተሉ ሁለት ሰዎች ክፉኛ ሲያሟቸው ሰምቻለሁ። ሀገሩን ሁሉ በከሉት፣ ወጣት አልተረፈም። ሁሉንም ከኢየሱስ ወደ ሱስ አሻገሩት። ግን እኮ ሀገር ወዳዶች መሆናቸውን መዘንጋት የለብንም ሲል ሰማሁት ሁለተኛው። እንዲህም ብሎ ሀገር መውደድ የገበሬ ማሳ ሁሉ በአደንዛዥ እጽ መዝሪያ ሆኗል። ገበሬው በአንድ ሄክታር ላይ ከሚሰበሰበው የበቆሎ ሰብል ይልቅ በአንድ ካሬ ላይ የሚዘራው እጽ ስለሚያበክለው ሳይወድ በግዱ የእጽ አዝማሪ ሆኗል ሲል የመጀመሪያው ሰው ተቃወመ። ክፉኛ የጠላቸው ይመስላል። ይኸው ወጣቱ ሁሉ በእጽ የነሆለለ እንዲሆን አድርገውታል። እድሜ እድሜ አይልም። እሺ አዳሜ አዳሜ እንደ ጥቅጥ okay አዳሜ እንደ
ጥቅምት።
አዳሜ እንደ ጥቅምት ቀፎ ታጥኖ መስቀል ልማዱ ሆኗል። ታዲያ ምን ዋጋ አለው? ሁልጊዜ ሲታጠን እንጂ ንቡንም ማሩንም እስካሁን አላየንም። በል አታስቀኝ። እውነቴን እኮ ነው። ዝም ብሎ ማግፈጥፈጥ ምን ዋጋ አለው? ንብ ስትል አለ ሁለተኛው ወግ ለመቀልበስ በሚመስል መልኩ። በል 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 በል፣ እኔ የፓርቲውን ምልክት ንብ ሳይሆን የተፈጥሮዋን ንብ ነው ያልኩት። የተውነውን ነገር አሉ። ምኑን ነው የተውነው? ሁለተኛው ጎተጎተ። ፓርቲውን ወይስ ንቡን? ንቡንማ እንዴት እንተዋለን? ዝም አልከኝ እኮ ጃል። ስለ አዲሱ ጠቅላይ ሚኒስተር ዝምታን የመረጥክበት ምክንያት አልገባኝም ሲል ጫፉን አስያዘው። ተወው በል። እንዴት እንዴት ለወሬ የማይመቹ እየተባለ ነው። አልገባኝም።
ጠብሰቅ ላለ ትችትም ጠለቅ ላለ አድናቆትም አይመቹም የሚሉ አሉ። በበኩሌ ትክክል ይመስለኛል። ለሁለቱም አይመቹም። የፖለቲካ እውቀታቸው ምን ያህል እንደሆነ ለማወቅም አልቻልኩም። ባለፈው ፓርላማ እርማቸውን ቢቀርቡ እንደ ተጣደ አጥሚት ግንፍል ግንፍል ሲሉ ሳይ ግራ ገባኝ። Aggressive መሆናቸው ከመለስ የላስኩት አሞሌ አለ ለማለት ያህል ይመስላል። በዚያ ላይ ምንም ተቃዋሚ የሌለበትን ፓርላማ መረከባቸውን ሊያውቁት በተገባ። የተጣደ በረት ውስጥ ገብተው ፉገሳውን ምን አመጣው? በበኩሌ ተስፋ ነበረኝ። ምን አይነት ተስፋ? አዲሱ ጠቅላይ ሚኒስትር እንደ ሌሎቹ ከጫካ አልመጡምና አውሬኛ ጠባይ አይኖራቸውም የሚል ተስፋ ነበረኝ። ሙሉ በሙሉ ለውጥ ያመጣሉ የሚል ግምት ባይኖረኝም ቢሆንስ የተለሳለሰና ከፖለቲካ ጨዋታ ይልቅ ለሀገራዊ ግንባታ ትኩረት የሚሰጥ አሰራር ይዘረጋሉ የሚል ተስፋ ነበረኝ። በእስር የሚማቅቁ የፖለቲካ እስረኞችን በመፍታት የሕዝቡን ልብ ይማርካሉ የሚል ተስፋም ነበረኝ። የኢትዮጵያ ሕዝብ ድብርት ውስጥ እንደሆነ ማወቅ ቀላል ነው። መነቃቃት ይፈልጋል። በሁሉም ዘርፍ መነቃቃት ይፈልጋል። አነቃቂ መሪ ያስፈልገዋል። ዝም ብሎ እናስቀጥላለን እያሉ ማላዘን ምን ዋጋ አለው? በገደምዳሜ እንቀጥላለን ማለታቸው ይሆን? ማን አትቀጥሉ አላቸው? የፕሮፓጋንዳ ቅርሻት የሌለ የሰለቸው ህዝብ እንደሆነ ያውቃሉ ብዬ ገምታለሁ። የጅል ለቅሶ መልሶ መላልሶ እንዲሉ ጠዋት ማታ በፕሮፓጋንዳ ከሚያሰለቹን ላብን ጠብ አድርጎ በመስራት ቢማርኩን ተገቢ ነው። ሁለቱ ሰዎች ከዚህ ቀጥለው ያወሩትን አልሰማውም። እንደ አይሱዙ ጭስ ወደ ኋላ እየቀረው መጥቼ ድምፃቸው ራቀኝ። የውሻ ጆሮ ባይኖረኝ ኖሮ እስካሁን ያወሩትንም የመስማት ዕድል አይኖረኝም ነበር። ከወሬያቸው እንደተረዳሁት በአዲሱ ጠቅላይ ሚኒስትር ላይ ቡጢ መሰንዘሩ የማይቀር መሆኑን ነው። ቀበቶን ጠበቅ ትከሻን ሰበቅ አድርጎ በስራ ከማሳመን በቀር ሌላ አማራጭ እንደሌላቸው ተረዳው። ፖለቲካ የደላላ ምላስንና የፈላስፋ አእምሮን ይፈልጋል።
በዚህ ጊዜ ማጥፋት ተገቢ አይደለም። እኔ እንዲህ አይነቱን ወሬ ከመስማት መቆጠብ እፈልግ ነበር። ሆኖም አመል ወደ ኋላ ጎተተኝ። ይህን ባላደርግ ኖሮ እስካሁን አዲስ አበባ በገባው፣ የምወዳት ባለቤቴንም ባየው። ሆኖም ጆሮዬን ላሸንፈው አልቻልኩም። አረ ለመሆኑ የባለቤቴ ጉዳይ እንዴት ሆኖ ይሆን? አግብታ ይሆን? ረስታኝ ይሆን? አይደረግም አይባልም። ይችን የመሰለች ልዕልት የመሰለች ቆንጆ እስካሁን ማን ብቻዋን ያስቀምጣታል? ያችን የጥቢ ጽጌረዳ የመሰለች ውብ እስካሁን ማንም ሳይቀጥፋት ያልፋል? ከቶ በምን ክንፍ በርሬ አዲስ አበባ በገባው። የሻሸመኔን ከተማ በግድ ዘልቄ በመውጣት ላይ ነኝ። ሻሸመኔ እስካሁን እስከ ውጥንቅጧ ወደ ኋላዬ እየቀረች ነው። ወደ ውሻነት ከመለወጤ በፊት ያኔ ሰው እያለው በ1903 ዓ.ም. የተመሰረተችን ሰምቼ ነበር። ከ100 ዓመታት በላይ ያስቆጠረች ግን አትመስልም። ከአዲስ አበባ 250 ኪሎ ሜትር እርቄ ሻሸመኔ መገኘቴን አንድ የአሞራ ፌርማታ ቢልቦርድ አረዳኝ። ሩቅ ነኝ፣ ገና ሩቅ ነኝ። አሰልቺ ጉዞ ይጠብቀኛል። እንደ ሐሳብ ብልጭ ያለልኝ ከአንድ የተከመረ አሸዋ ጥግ የቆመ አይሱዙ መኪና ሳይ ነው። ያልጫነው ነገር አልነበረም። ዱባ፣ ጫት፣ ጥቅል ጎመን እንዲሁም የሾፌሩ ቦቲ ጫማ። አሸዋው ላይ እንደምንም ከወጣው በኋላ ወደ መኪናው በደመነፍስ ዘለልኩ። የቁስሌ ሕመም ነፍሴን ከስጋዬ ሊለያት ደረሰ። ሕመሜን ዋጥ አድርጌ ያረፍኩበትን ተመለከትኩ። በግራዬ የእግር ኳስ የሚያክል ዱባ፣ በቀኜ የተገነዘ ድንክ የሚመስል ጫት። ቦቲ ጫማው እንደፈነዳ ሽንት ቤት ያውዳል። መኪናው ላይ ከወጣው በኋላ አንድ ክፉ ስጋት አስጨነቀኝ። መኪናው ወዴት ይሄድ ይሆን? እንዳሰብኩት ወደ አዲስ አበባ ይዞኝ ይከንፍ ይሆን ወይስ ወደ ሌላ ከተማ? ወደ አዲስ አበባ መሆን አለበት። ዕጣዬን ለመከተል ወሰንኩ። ክቡር ድንጋይ።
ክቡር ድንጋይ የእስካሁኑ ነበር። በቀጣይ ክፍል ነገ እንደ እግዚአብሔር ፈቃድ ካልሆነ ከነገ ወዲያ እንገናኛለን።